الحمد لله رب العالمين والصلاة والسلام على رسوله الأمين وعلى آله وصحبه أجمعين وبعد السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ የነቢያቶች ሁሉ አባት በመባል የሚታወቁትን ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም ወደ ሐጅ ጥሪ እንዲያደርጉ ትዕዛዝ አስተላለፈላቸው። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ይላል። ለነቢዩላህ ኢብራሂም የመጣ ትዕዛዝ ነው። አላህ ስብሓነሁ ወተዓላ እንዲህ ብሎ እሳቸውን እንዳዘዛቸው እየነገረን ነው። ሰዎችን ወደ ሐጅ ጥሪ አድርግላቸው፣ ጥሪህንም ሰምተው አማኞቹ ሙእሚኖች ሙስሊሞቹ በእግራቸው እየተጓዙ እንዲሁም በግመልና በተለያዩ መጓጓዣዎች ተጠቅመው ከተለያዩ አቅጣጫዎችና ጋራ ሸንተረሮች ወደ ሐጅ ይተማሉ ብሎ አላህ ስብሓነሁ ወተዓላ ይገልጻል። ሙስሊሞች ሙእሚኖች ከሚተገብሩት የኢስላም ማዕዘናት መካከል ትልቁ ማዕዘን ትልቁ ግዴታ አንዱ ሐጅ ነው። ሐጅን መተግበር ታዲያ ማንኛውንም የአምልኮ ተግባራቶች ከሐጅ ውጭም ያሉ ማናቸውንም የአምልኮ ተግባራቶች ስንፈጽም አላህ ስብሓነሁ ወተዓላ እነኛን ተግባራቶች እንድንፈጽም ሲያዘን ከበስተጀርባው ልናሳካቸው የሚፈለጉ የተለያዩ ግቦችና መቃሲዶች አሏቸው። ሐጅም ልክ እንደዚሁ የተለያዩ በርካታ የሆኑ ጥቅሞች ያሉት በርካታ የሆኑ ግቦች ያሉት ነገር ታላቅ የሆነ ዒባዳ ነው። ታዲያ ይህ ታላቅ የሆነ ዒባዳ ካሉት ግቦች እና ማሳካት ከሚፈልጋቸው መቃሲዶች መካከል እኛ የምንመለከተው ከኢማን፣ ከተውሂድ፣ ከዓቂዳ ጋር ትስስር ያላቸውን ናቸው። ያኒ መቃሲዱል ሐጅ አልዓቀድያ እምነት ነክ የሆኑ የሐጅ ግቦችን ነው ኢንሻ አላሁ ተዓላ የምንመለከተው ማለት ነው። የመጀመሪያው የእምነት ነክ የሆነው የሐጅ ግብ አላህን ሱብሓነሁ ወተዓላን በተውሂድ ጥርት ጽድት ያለ መሆኑን በተግባር ማረጋገጥና በአንደበትም መግለጽ ነው። ተውሂድ ላይ ያኒ ሐጅ ላይ እንደምናውቀው ሙእሚኖች ሑጃጆች አንደኛ በአንደበታቸው የአላህን ሱብሓነሁ ወተዓላን ተውሂድ የአላህን ሱብሓነሁ ወተዓላ ብቸኛ ተመላኪነት በአንደበታቸው ጮክ ብለው ያውጃሉ። ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ ይላሉ። ይህንን ነቢ ዓለይሂ ሰላቱ ወሰላም ሲሉ ይህንን ቃል ጃቢር ብኑ ዓብድላህ ከማ ፊ ሰሒህ ሙስሊም ሲገልጸው ምን ይላል? ለባ ቢተውሂድ ይላል። አው ፈለባ ቢተውሂድ። ይህንን ለበይክ አላሁመ ለበይክ የሚለውን ቃል የተውሂድ ቃል ብሎ ይጠራዋል። በተውሂድ ነቢ ዓለይሂ ሰላቱ ወሰላም ተልቢያ አደረጉ ብሎ ይለዋል። ስለዚህ ሑጃጆች ለበይክ አላሁመ ለበይክ እያሉ ሲሉ ባንደበታቸው ከየአቅጣጫው ሆነው ከየአቅጣጫው እየተመሙ ከተለያዩ ቦታዎችና ጋራ ሸንተረሮች ላይ ሆነው የአላህን ሱብሓነሁ ወተዓላን ብቸኛ ተመላኪነት በአንደበታቸው ያውጃሉ ማለት ነው። በአንደበት ማወጅ ብቻ ሳይሆን በተግባርም ተውሂድን የምናረጋግጥበት ነው ሐጅ። ተውሂድን በተግባር ከምንገልጽባቸውና ከምናሳይባቸው የሐጅ ተግባራቶች መካከል እንደው ሁሉም የሐጅ ተግባራቶች ተውሂድን የምንገልጽባቸው ናቸው። ኩሉ አዕማል አልሐጅ ተውሂድ፣ የሐጅ ተግባራቶች በሙሉ ተውሂድ ናቸው። ወኩሉ አቅዋል አልሐጅ ተውሂድ፣ የሐጅ ንግግሮች በሙሉ ተውሂድ ናቸው። አጠዋፍ ቢልቤትን እንደ ምሳሌ ብንወስድ እዛ ቦታ ላይ አማኞች ጠዋፍ ያደርጋሉ። የትም ቦታ ጠዋፍ አይደረግም። የሚደረገው ያ ቤት ላይ ብቻ ነው። ያ ቤት ላይ ደግሞ ጠዋፍ እንድናደርግ ያዘዘው አላህ ሱብሓነሁ ወተዓላ ነው። ለአላህ ብለን እሱን ታዘን ይህንን ተግባር እንፈጽማለን። ይህ ተግባርን መፈጸማችን ተውሂዳችንን የምናረጋግጥበት ተውሂዳችንን የምንገልጽበት ነው ማለት ነው። ናም ምክንያቱም ፈኢነሁ ተዕዚሙ ሊላሂ ሱብሓነሁ ወተዓላ። እዛ ጋር ጠዋፍ ማድረግ ምንድነው ጥቅሙ? ምንድነው ፋኢዳው? ምንድነው ያለን እዛ ዝርዝር ውስጥ አንገባም። አላህን ሱብሓነሁ ወተዓላን አልቀን እሱን አክብረን ያንን ተግባር እንፈጽማለን ማለት ነው። ጠዋፍ ካደረግን በኋላ ደግሞ ወደ ሰላት እንገባለን። ሁለት ረክዓ ሱና ሰላቶችን መቃሙ ኢብራሂም ላይ ከተቻለ መስገድ ሱና ነው እና መልእክተኛው ዓለይሂ ሰላቱ ወሰላም ያችን በሚሰግዱ ሰዓት ላይ ምን ይቀሩ ነበር የሚለውን ጃቢር ብን ዓብድላህ ሲነግረን ሐታ ኢዛ አተይና ልበይተ መዐሁ استلم الركن فرمل ثلاثا ومشى أربعا። መልእክተኛው ዓለይሂ ሰላቱ ወሰላም ከእሳቸው ጋር ወደ ቤቱ ስንመጣ ሩክኑን ሰላምታ ቀረቡና ሶስት ጊዜ ምን አደረጉ? ዞሩ።
ያኒ ረመል ማለት በሶምሶማ ፈጠን ፈጠን እያሉ ሶስት ዙር አደረጉ። ومشى أربعا አራቱን ደግሞ እየተራመዱ ሄዱ። ثم نفذ إلى مقام إبراهيم عليه السلام فقرأ واتخذوا من مقام إبراهيم مصلى። ከዛም ወደ ኢብራሂም መቆሚያ ወደዛ አቅጣጩ መልእክተኛው ዓለይሂ ሰላቱ ወሰላም ወደዛ እየሄዱ واتخذوا من مقام إبراهيم مصلى የኢብራሂምን መቆሚያ ቦታ መስገጃ አድርጋችሁ ያዙ የሚለውን የቁርአን አያ እያነበቡ ወደዛ ሄዱ። ከዛ በኋላ ሁለት ረክዓ ሰገዱ ማለት ነው። كان يقرأ في الركعتين قل هو الله أحد وقل يا أيها الكافرون። በሁለቱም ረክዓዎች ላይ መልእክተኛው ዓለይሂ ሰላቱ ወሰላም ሱረቱል ኢኽላስንና ሱረቱል ካፊሩንን ያነቡ ነበረ። እነኚህ ሁለቶቹ ደግሞ ከተውሂድ ጋር ያላቸው ትስስር በጣም ግልጽ ያለ ነው። قل هو الله أحد የአላህን ስብሓነሁ ወተዓላን ብቸኛ ተመላኪነት በስሙ በባህሪያቱ በተመላኪነቱ በፈጣሪነቱና በሁለ ነገሩ አላህ ስብሓነሁ ወተዓላ ብቸኛ መሆኑን የሚገልጽ፣ አላህ ስብሓነሁ ወተዓላ አምሳያ አቻ የሌለው መሆኑን የሚገልጽ የሚያብራራ ነው። قل يا أيها الكافرون የሚለው ደግሞ ሙስሊሞች ከኩፋሮች ጋር በራ እንዳላቸው፣ የእምነት ልዩነት እንዳላቸው፣ እንዲሁም ደግሞ የአጠቃላይ ልባዊ የሆነም ልዩነት እንዳላቸው የሚገልጹበት፣ ኩፋሮች የሚያመልኩትን እንደማያመልኩ፣ ኩፋሮች ካሉበት ዲን የራቁ መሆናቸውን የሚገልጹበት፣ የራሳቸው የሆነ ዲን እንዳላቸው የሚገልጽ የሚያብራራ የቁርአን አያ ነው። እነኚህን ያነባሉ። እነኚህን ማንበብ የተውሂድን መልእክቶችን በልባችን ላይ የሚያሰርጸው ልዩ የሆነ መልእክት አለ ማለት ነው። ሐጅና ተውሂድን የሚያቆራኛቸው ነገር በጣም ከባድ ነገር መሆኑን የምናውቀው አላህ ስብሓነሁ ወተዓላ ሱረቱል ሐጅ ላይ ስለ ሐጅ ያብራራባቸው አያዎች ብንመለከት ሲጀምር ተውሂድ ነው፣ መካከሉ ተውሂድ ነው፣ መጨረሻው መዝጊያው ተውሂድ ነው። ይህ ሁሉ ሐጅና ተውሂድ ያላቸውን ግንኙነትና ትስስር ያሳያል ማለት ነው። አላህ وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا፣ ተመልከት፣ ألا تشرك بي شيئا እያለ ነው። በእኔ ላይ ምንንም ነገር እንዳታጋራ አታጋራ ብሎ አላህ ስብሓነሁ ወተዓላ እየከለከለን ያለው። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። ለምንድን ነው የሚመጡት? ليشهدوا منافع لهم፣ የተለያዩ ዱንያዊም አኺራዊ ጥቅሞቻቸውን እንዲያገኙ፣ አላህን ስብሓነሁ ወተዓላን እንዲያወሱ፣ ويذكروا اسم الله አላህን እንዲያወሱ في أيام معلومات በታወቁ ጊዜያቶች አላህን እንዲያወሱ ይላል። በዋነኝነት አላህን የምናወሰው لبيك اللهم لبيك እያለን ነው። በተውሂድ ነው አላህን ስብሓነሁ ወተዓላን የምናወሳው ማለት ነው። ሲዘጋውም ሲጨርሰውም አላህ ስብሓነሁ ወተዓላ በስተመጨረሻ ላይ ምን ይላል? حنفاء لله غير مشركين به ይላል። ሐኒፍ ሆኖ፣ ሐኒፍ ማለት هو المقبل على الله المعرض عن كل ما سوى الله፣ ወደ አላህ የተቅጣጨ ከአላህ ውጭ ካሉ ነገሮች ምንም ነገር አልፈልግም ያለ የሆነ ሰው ነው። ስለዚህ ሐኒፎች ሆነው እንዲመለሱ እያለ ነው አላህ ስብሓነሁ ወተዓላ። وأن يكون الناس حنفاء لله غير مشركين به፣ ሰዎች ሐኒፎች እንዲሆኑ፣ ወደ አላህ የተዘነበሉ፣ ወደ አላህ የዞሩ፣ ከአላህ ውጭ ካለ ምንም ነገር አንፈልግም ያሉ እንዲሆኑና በአላህ ላይ ከማጋራት የራቁ እንዲሆኑ ነው እያለ አላህ ስብሓነሁ ወተዓላ እየገለጸ ነው ያለው ማለት ነው። ወሀዛ ይሄ ሁሉ የሚያሳየን ሐጅና ተውሂድ በጣም ትስስር እንዳላቸው ነው። አላህ ስለ ሐጅ እያነሳ ስለ ሽርክ፣ ስለ ተውሂድ የሚያነሳው መጨረሻ ላይ አላህ ስብሓነሁ ወተዓላ ከሽርክ ጋር በተያያዘ አላህ ስብሓነሁ ወተዓላ ያነሳው ነገር አለ። ምን አለ? ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق ይላል አላህ ስብሓነሁ ወተዓላ። ومن يشرك بالله አለ አላህ ስብሓነሁ ወተዓላ፣ በአላህ የሚያጋራ فكأنما خر من السماء ከሰማይ ተምዘግዝጎ እንደሚወድቅ ነው ይላል። فتخطفه الطير أو تهوي به الريح في مكان سحيق፣ ወይ አዋፋት የሆነ ቦታ ወስደው ሊጥሉት ይችላሉ፣ ወይንም ደግሞ ንፋስ አግኝቶ አጉል ቦታ ሊጥለው ይችላል ማለት ነው። ምንም ተስፋ የለውም በአላህ ስብሓነሁ ወተዓላ ላይ የሚያጋራ የሆነ ሰው እያለ አላህ ጀለ ወዓላ እየገለጸልን ነው ማለት ነው። ተስፋ አለን፣ አኼራዊም ዱንያም የሆነ ተስፋ የሚኖረን ተውሂዳችንን በደንብ አጥብቀን ስንይዝ አኼራዊም ዱንያዊም የሆነ ተስፋ ይኖራል። ሽርክ ላይ ያለ የሆነ ሰው ግን እሱ ያለበት ሁኔታ ከሰማይ ተምዘግዝጎ ወደ መሬት እንደሚወድቅ ሰው ነው እያለ አላህ ስብሓነሁ ወተዓላ እየገለጸው ነው። ይሄንን ያነሳው ስለ ተውሂድ ስለ ሐጅ እያነሳ ነው አላህ ስብሓነሁ ወተዓላ። ስለዚህ ሐጅና ተውሂድ ያላቸውን ትስስርና ግንኙነት ያሳያል ነው። እዚሁ ጋር አብሮ የሚጠቀሰው ምንድን ነው? ኢኽላስ።
ከሐጅ ጋር ልዩ ትኩረት ያለው ኢኽላስ ነው። إخلاص العبادة لله سبحانه وتعالى። ማንኛውም ስራ አላህ ዘንድ ተቀባይነት ያለው የሚሆነው በኢኽላስ ለአላህ سبحانه وتعالى ተብሎ የተሰራ ከሆነ ነው ማለት ነው። ነቢ ዓለይሂ ሰላቱ ወሰላም አነስ ብን ማሊክ رضي الله عنه በተናገሩት ሐዲስ ምላሉ መልእክተኛው ዓለይሂ ሰላቱ ወሰላም اللهم حجة لا رياء فيه ولا سمعة ይላሉ። አላህ ሆይ እጠይቅሃለሁ፣ እለምንሃለሁ፣ ሐጅን እጠይቅሃለሁ። ምን አይነትን ሐጅ? ይሁልኝ ይስሙልኝ የሌለበትን ይላሉ። ስለዚህ ሐጅ ላይ በዋናኝነት ሰዎች የሚፈተኑት ለተፋኹር፣ ለኩራት፣ ለይሁልኝ፣ ለይስሙልኝ፣ የሰውን አድናቆት ፈልጎ ስም፣ ዝና፣ ክብር ለማግኘት የሚባልን ነገር ሁሉ መተው አለባቸው። እብን ረጀብ አልሐንበሊ رحمه الله تعالى ምን ይላሉ? وما يجب اجتنابه على الحاج وبه يتم بر حجه ألا يقصد بحجه رياء ولا سمعة ይላሉ። አንድ ሰው ሐጁ ላይ ሊርቃቸው ከሚገቡ ግዴታ ከሆኑ ነገሮች መካከል እንዲሁም ይህንን በመራቁ ሐጁ የተሟላ እንዲሆን ከሚያደርገው ነገር ውስጥ አንዱ በሐጁ ላይ ይውልኝና ይስሙልኝን አለመነየቱ፣ እሱን አለማሰቡ ነው ይላል። ለይውልኝ፣ ለይስሙልኝ፣ ለኩራት፣ ከሰዎች ጋር ለመፎካከሪያ፣ ስም ለማውጫ፣ ለዝና፣ ለክብር መሆን የለበትም። ولا يقصد به إلا وجه الله ورضوانه ولا يقصد به إلا وجه الله ورضوانه፣ የአላህን سبحانه وتعالى ን ውዴታ የእሱን ፊት ፈልጎ እንጂ ሌላ መሆን የለበትም። ويتواضع في حجه ويستكين ويخشع لربه፣ ለአላህ سبحانه وتعالى ተናናሽ ሆኖ ለሱ የተዋደቀ የተናነሰ ሆኖ አላህን سبحانه وتعالى ለማምለክ ነው መነየትና ማሰብ ያለበት ይላሉ። ይሄ በራሱ ሙኽሊስ እንድንሆን፣ ሐጅ ላይ ሙኽሊስ የሆነ አጠቃላይ ስራው ኢኽላስ ያለው እንዲሆን የሚጥር ሰው ስለሚሆን ይህንን በደንብ እንድንይዝበት ነው የዋነኛው ሐጅ የተደነገገው ነው። ሌላው ሶስተኛው መቅሰድ አልሐጅ ምንድን ነው? تحقيق الانقياد والاستسلام لله سبحانه وتعالى፣ ለአላህ ያለንን ታዛዥነት የምር እውነት ተግባር ላይ የምናውልበት ነው ማለት ነው። تحقيق الانقياد والاستسلام لأوامر الله። እንግዲህ ሙእሚኖች አማኞች አላህ سبحانه وتعالى አንድ ነገር ካዘዛቸው ይህንን ተግብሩ ብሎ ሲላቸው አማኝ ስለሆኑ ከአላህ የመጣ ትእዛዝም ስለሆነ ለምን እንዴት እያሉ መጠየቅ እዛ ውስጥ መግባት የለባቸውም ማለት ነው። እንዴት ነው ምንሰራው ብለው ሊጠይቁ ይችላሉ። ነገር ግን ለምን ይህን ታዘዘ፣ ለምን ይሄ ሆነ እያሉ እዛ ውስጥ መግባት ግን ይህ የአማኝ መገለጫዎች አይደለም። እብኑ አቢል ዒዝ አልሐነፊ رحمه الله تعالى ሸርሕ አጣሐዊያ ላይ ማንኛውንም ነቢይ አላህ سبحانه وتعالى ታሪኩን የነገረንን ነቢይ ህዝቦቹ መጥተው፣ አማኝ የሆኑት ህዝቦቹ መጥተው ይሄንን ለምን አዘዝከን፣ ለምንድን ነው እንደዚህ የታዘዘው ብለው አልጠየቁትም። እንዲህ እንደጠየቁት አላህም سبحانه وتعالى እንዲህ ጠይቀውታል ብሎ ታሪክ ላይም አልነገረንም። ለምን ቢጠይቁ ኖሮ አማኞች አይሆኑም ነበር ይላሉ። ጥያቄ እዛ እንዲህ አይነት ለምን ብሎ መጠየቅ የአማኝ ጥያቄ አይደለም፣ የሆነ ዒባዳ ስራ ስራ ሲባል ማለት ነው። ዋናው ነገር ለአላህ ስብሓነሁ ወተዓላ ታዛዥ፣ ለሱ ትዕዛዝ ራስን ያስገራን መሆን ነው የሚፈለግበት ነው። ሐጅ ላይ ይህንን ብቻ እንደው ግቡን ማናውቀው ምንድነው ስኬቱ የሚባለው ምንድነው፣ ይህን ስለሰራን የምናገኘው ግብ የምንደርስበት ዓላማ ምንድነው የሚባለው የማይታወቁ፣ በዋነኝነት ግን ዓላማቸው ለአላህ ታዛዥና ተገዢነት መሆናቸውን በደንብ የምናውቅባቸው የተለያዩ ዒባዳዎች አሉ። ከዛ ውስጥ ጠጠር መወርወር፣ ጠዋፍ ማድረግ፣ الوقوف بعرفة፣ المبيت بمزدلفة፣ ዓረፋ ክልል ውስጥ መቆም፣ እንዲሁም ደግሞ ሙዝደሊፋ የሚባለው ክልል ላይ ሄዶ ማደር እና የመሳሰሉ ተግባራቶች፣ ጸጉርን መላጨት እና የመሳሰሉት ተግባራቶች እነኚህ በሙሉ ለምንድን ነው የታዘዝናቸው? ይሄን አናውቀውም። ለምንድን ነው የሚለውን ነገር አናውቀውም። በዋነኝነት ግን የታዘዝነውን ነገር የመፈጸም ኃላፊነት ግን ከአላህ ስብሓነሁ ወተዓላ አለብን ነው። ነቢዩላህ አደምን አላህ ስብሓነሁ ወተዓላ ከፈጠረ በኋላ እንዲሰግዱ ለመላይኮቹ አዘዛቸው። መላይኮቹ ለምን ብለው አልጠየቁም። ለምንድን ነው የምንሰግደው አላሉም። ለምን ብሎ የጠየቀው ሸይጣን ነው። ያኒ ከጭቃ ለፈጠርከው ሰግዳለሁ እንዴ፣ እኔ ለምንድን ነው የምሰግደው ለሱ፣ እሱ ማን ስለሆነ ነው ምናምን ወደሚል የገባው ሸይጣን ነው። አማኞች እንዲህ አይነት ጥያቄ ለምን የሚል ጥያቄ አያነሱም። የታዘዙትን ነገር ወዲያው ይሰማሉ። የታዘዙትን ነገር ወዲያው ተግባር ላይ ያውላሉ። ይህ የአማኞች መገለጫ ነው ማለት ነው። ናም ወሚን አዕዘሚ አው ሚን መቃሲድ ልሐጅ፣ ከሐጅ ግቦች መካከል አንዱ አልወሕደቱ ወነብዙ ተፈሩቅ፣ ሙስሊሞች እምነታዊ የሆነ ወንድማማችነት፣ እንዲሁም ደግሞ መለያየት የሚባልን ነገር የሚያርቅ የሆነ ተግባር አለው እዚሁ ሐጅ ላይ ማለት ነው። በአንድ አይነት ልብስ፣ በተመሳሳይ አይነት ቦታ፣ በተመሳሳይ አይነት ወቅት፣ በተመሳሳይ አይነት አተገባበር ሁላቸውም አንድ ሆነው ከተለያየ አቅጣጫ የመጡት የሆኑ ሰዎች፣ የተለያየ ቋንቋ ተናጋሪ የሆኑ ሰዎች ሁላቸውም አንዲትን ቃል ለበይክ አላሁመ ለበይክ እያሉ አንድ አይነት ልብስ ለብሰው አንድ አይነት ቦታዎች ላይ በተመሳሳይ አይነት ሰዓት ላይ እየተገኙ የአላህን ስብሓነሁ ወተዓላን ትዕዛዝ ይፈጽማሉ። ይህ አንደኛ እርስ በርሳቸው እንዲተዋወቁ፣ እርስ በርሳቸው ያላቸውን ትስስርና ግንኙነት እንዲያጠነካክሩ፣ አንዱ ስለሌላው ሌላ አካባቢ ላይ ያሉ የሆኑ ሙስሊሞች ምን ሀጃ እንዳለባቸው ጠይቆ ምንም የሌለባቸው ጥሩ አይነት ሁኔታ ላይ ከሆኑ አላህ እንዲያጸናላቸው በረካ እያደረገ፣ ችግር ላይ ካሉ ደግሞ አላህ ስብሓነሁ ወተዓላ ያንን ችግር እንዲያነሳላቸው በዱዓው እያገዛቸው መተሳሰርን፣ መወዳጀትን፣ መዋደድን በደንብ አድርገው የሚያጠናክሩበት ነገር ነው ማለት ነው። ሼክ ሙሐመድ አልሙኽታር አሽንቂጢ ረሒመሁላሁ ተዓላ ምን ይላሉ? أما منافع هذه المناسك الدينية توحيد الله عز وجل፣ አላህን ስብሓነሁ ወተዓላን አንድ ማድረግ ነው አሉ። እንዲሁም ደግሞ وجمع المسلمين في صعيد واحد፣ አንድ ገላጣ በሆነ መሬት ላይ ሙስሊሞችን ሁሉ መሰብሰብ ነው። ليستشعروا به أخوة الإسلام፣ ኢስላማዊ ወንድማማችነትን በደንብ አድርገው ውስጣቸው እንዲገነዘበው፣ ውስጣቸው ሽዑር እንዲያደርገው፣ وما ألف الله به بين قلوبهم፣ አላህ ስብሓነሁ ወተዓላ በልቦናቸው ላይ እንዴት እንዳስተሳሰራቸው ይህን እንዲያመላክት ነው። حتى يحس المسلم أن الله جمع بينه وبين أخيه المسلم بهذا الدين። አላህ ስብሓነሁ ወተዓላ አንድ ሙስሊም ከሌላ ሙስሊም ወንድሙ ጋር እንዴት እንዳስተሳሰረው በዚህ ዲን በደንብ አንድ ሙስሊም ተፈኩር እንዲያደርግ እድሉን እና ሁኔታውን የሚያመቻችለት ነው ማለት ነው። ورابطة الدين هي أعز وأكرم وأشرف عند الله سبحانه وتعالى من رابطة النسب والقرابة። ከዝምድና በዘመድና በቅርበት ከሚገናኝ የሆነ ወንድማማችነት ወይም በዛ ከሚመጣ ወንድማማችነት የበለጠ የከበደውና የተለቀው አላህ ዘንድ እምነታዊ ወንድማማችነት ነው። ይህንን በደንብ የሚያጠናክሩበት ተግባር ነው ማለት ነው። ታዲያ ይሄ ተውሂዱ የተጠናከረ የሆነ ሰው፣ ውስጡ ላይ ያለው ተውሂድ አንድ ቃል የሚናገር የሆነ ሰው በተግባርም አንድ የመሆን እድሎችና ሁኔታዎች ይመቻቹለታል። ያንን በደንብ ለማጠናከር የተደነገገ የሆነ ልዩ የሆነ ዒባዳ ነው ማለት ነው። ሌላው ከነቢያቶች ጋር ያለንን ትስስርም ደግሞ የሚያጠናክር ነው ሐጅ። ያው እምነት ነው። በነቢያት ማመን ራሱ አንዱ የኢማን ክፍል ነው። ሐጅ ላይ ታዲያ ሙእሚኖች ከሚያገኙት አንዱ መገለጫ መካከል አንዱ ምንድን ነው? ከነቢያቶች ጋር ያላቸውን ትስስር የበለጠ የሚያጠናክሩበት ነው። እንደሚታወቀው ይህ ቤት የሚሄዱበት ቤት አላህን ስብሓነሁ ወተዓላ ለማምለክ መጀመሪያ የተገነባ ቤት ነው። إن أول بيت وضع للناس للذي ببكة ይላል አላህ ስብሓነሁ ወተዓላ። የመጀመሪያው ለሰዎች አላህን ስብሓነሁ ወተዓላ ለማምለክ የተገነባው ቤት ያው በካ ላይ የሚገኘው ቤት ነው። ሙባረከን ወሁደን ሊልዓለሚን፣ በረከት ያለበት ለዓለማት ሁሉ መመሪያ የሆነ ነው። ፊህ አያቱን በይናት፣ እዛ ግልጽ የሆኑ ተአምራቶች አሉ። መቃሙ ኢብራሂም ወመን ደኸለሁ ካነ አሚና። አላ ኩሊ ሐል አላህ ስብሓነሁ ወተዓላ ይህ ቤት ከድሮ ጀምሮ የነበሩ ነቢያቶች ያኒ የሄዱበት የነበረው ነው። በዋናነት ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም የገነቡት ቤት መሆኑ ደግሞ እጅግ በጣም ልዩ ያደርገዋል። ወደዛ ቤት ስንሄድ ነቢያቶችን እናስታውሳለን። ነቢዩላህ ኢብራሂም የነቢያቶች ሁሉ አባት ናቸው። ከነሱ ጋር ያለንን ትስስር እናጠናክራለን። ሀጀር እንደዚህ አድርጋ ነበር፣ እስማዒል እንደዚህ ሆነው ነበር፣ ነቢዩላህ ኢብራሂም እዚህ ጋር እንደዚህ አድርገው ነበር። ያንን ተግባር ስንደግመው ከነቢያቶች ጋር ያለንን ትስስር የበለጠ የምናጠናክርበት የምናበረታበት ይሆናል ማለት ነው። ወሊሃዛ እዚህ ላይ ልዩ ትኩረት ማድረግ አለብን ነው። እዛ ቦታ ስንሄድ ከነቢያቶች ጋር ያለንን ትስስር የምናጠናክርበት ነው። ከነቢያቶች ጋር ያለንን ትስስር የምናጠናክረው ደግሞ በሁለት ነገር ነው። አንደኛው ተውሂዳችንን በደንብ በማጠንከር፣ ምክንያቱም ሁሉም ነቢያቶች ያስተማሩት፣ ሁሉም ነቢያቶች የሄዱበት መንገድ ተውሂድ ነው። ነቢ ዓለይሂ ሰላቱ ወሰላም ነቢያቶች የተለያዩ እናቶች ልጆች ናቸው፣ ወአቡሁም ዋሂድ፣ አባታቸው ደግሞ አንድ ነው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ኡመሃቱሁም ሸታ ወአቡሁም ዋሂድ።
ሸሪዓቸው ድንጋጌዎቻቸው የተለያዩ ቢሆኑም በነዛ ድንጋጌዎች ሁሉ ግን የሚመለከው አላህ ሱብሓነሁ ወተዓላ ነው። ጥሪ የሚያደርጉት አላህ ሱብሓነሁ ወተዓላ ብቻ በብቸኝነት አላህ እንዲመለክ ነው። ስለዚህ ያንን ነው ነቢያቶች የሚያስተምሩት። ስለዚህ ተውሂድን አንድ ሰው ሲቀበልና ሲይዝ፣ ተውሂዱ ላይ በጣም ሲበራታና ሲጠናከር የነቢያቶች ትልቅ መርህና መስመር የሆነውን ይይዛል። በዚህም ከነቢያቶች ጋር ያለውን ትስስር ያጠናክራሉ። ሐጅ ላይ ሄዶ ደግሞ እዛ ተግባራዊ ቦታዎች ላይ ደግሞ ሲገኝ ከነቢዩላህ ኢስማዒል ጋር፣ ከነቢዩላህ ኢብራሂም ጋር፣ እንዲሁም ደግሞ ከነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ምክንያቱም ሁዙ ዐኒ መናሲከኩም ነው ያሉት። የሐጅ ስነ ስርዓታችን እንደፈለግን አይደለም የምንሰራው፣ መልእክተኛው እንዲህ ሰርተዋል፣ ነቢ ዓለይሂ ሰላቱ ወሰላም እንዲህ አድርገዋል የሚልን መርህ እየተከተልን ስለሆነ ይህንን ስንተገብር ደግሞ ከነኚህ ታላላቅ ነቢያቶች ጋር ያለንን ግንኙነት የበለጠ የምናበረታና የምናጠነክርበት ይሆናል ማለት ነው። ሌላው استحضار عزة الإسلام ورفعته፣ የኢስላምን ልዕልናና የበላይነት ልባችን ውስጥ የምናስገኝበት የምናመጣበት ነው። ሙስሊሞች በተለያዩ ጉዳዮችና ሁኔታዎች ላይ ሽንፈት፣ የተለያየ ግጭትና ጦርነት ምናምን ውስጥ ቢሆኑም ሙስሊሞች፣ እንዲሁም ደግሞ ዓለም ደግሞ እንደ አጠቃላይ የደረሰበት የተለያየ የቴክኖሎጂ ሐዳራ ምናምን የሚባሉ ነገሮች ቢኖሩም ሙስሊሞች ግን ዛሬም ይህን ሁሉ ነገር አሸንፈው ይህን ሁሉ ነገር ተቋቁመው ዛሬም ወደ አላህ ሱብሓነሁ ወተዓላ ቤት ይተማሉ። ዛሬም ወደ አላህ ሱብሓነሁ ወተዓላ ቤት መጥተው ሐጅ ያደርጋሉ። ተውሂዳቸውን አይተውም። እምነታቸውን አጠንክረው ይሄዳሉ። ይሄ በራሱ ምን ያሳያል? ኢስላም ዒዛ እንዳለው፣ ምንም አይነት ነገር ቢፈጠር፣ ምንም አይነት የሞራል ሽንፈት እንኳን ቢኖር፣ ነገር ግን ክብራቸውን ዲናቸውን ሁሌ አስጠብቀው የበላይ ሆነው እንደሚቆዩ የሚያመላክት ነው ማለት ነው። ይሄ ከሚመላከትበት ነገር መካከል አንዱ መልእክተኛው ዓለይሂ ሰላቱ ወሰላም ከመዲና ወደ መካ ከባልደረቦቻቸው ጋር ይመጣሉ ለዑምራ ማለት ነው። እና ሑማ የሚባል በሽታ መዲና ላይ ያው እንደ ወረርሽኝ ነገር ነው። እሱ ይዞ ብዙዎቹን አደካክሟቸዋል። እና ሙሽሪኮች ምን አሉ? إنه يقدم عليكم غدا፣ ሙሐመድ ከባልደረቦቹ ጋር ነገ ይመጣል። يعني إنه يقدم عليكم غدا قوم قد وهنتهم الحمى፣ ሑማ የሚባለው ወረርሽኝ ያዳከማቸው የሆኑ ሰዎች ወደ እናንተ ይመጣሉ። ولقوا منها شدة أو ولقوا منها شدة፣ በሱ በበሽታው አማካኝነት በጣም ጠንቶባቸው ታመዋል፣ ተቸግረዋል። فجلسوا مما يلي الحجر፣ ስለዚህ እናያቸው እስቲ ድክመታቸውን ደካማነታቸውን ብለው በሐጀር አልአስወድ በኩል ሆነው ተቀምጠው ማየት ጀመሩ። የዚህኔ ነቢ ዓለይሂ ሰላቱ ወሰላም ይህንን ስላወቁ ምናሉ? የመጀመሪያውን ሶስቱን ዙር የሚደረገውን ጠዋፍ ሶምሶማ ፈጠን ፈጠን እያላችሁ ሂዱ፣ ጥንካሬን ለማሳየት ነው። ምንም ሽንፈት፣ ውድቀት ምናምን ነገር ቢኖርም የበታችነት ስሜት ግን ውስጣቸው ላይ አይኖርም ማለት ነው። ምክንያቱም የያዙት ዲን የሐቅ ዲን ስለሆነ ሐቅን የያዘ ሰው ደግሞ መቼም አይተናነስም፣ መቼም ወደ ታች አይሆንም። ለዛ ሙሽሪኮች ጥንካሬያቸውን እንዲያዩ ነው። فقال المشركون፣ ይህንን ሶስቱን ዙር ፈጠን ፈጠን እያሉ ሲያደርጉ ሙሽሪኮቹ ምን አሉ? هؤلاء الذين زعمتم أن الحمى قد وهنتهم هؤلاء أجلد من كذا وكذا። እነዚህ እኮ ሑማ የሚባለው ወረርሽኝ አዳክሟቸዋል ምናምን ያላችኋቸው ሰዎች፣ ኧረ እነዚህ ከምንም ነገር የበረቱ፣ ከዚህ ከዚህ ነገር የጠነከሩ ናቸው እያሉ የጥንካሬያቸውን ጥግና ደረጃ መግለጽ ጀመሩ ማለት ነው። ስለዚህ ሐጅ ላይ አድካሚ ነገሮች ቢኖሩም ያንን ሁሉ ተቋቁመው ግን ሙስሊሞች ለአላህ ሱብሓነሁ ወተዓላ ብለው ከተለያየ አቅጣጫ ተምቦ በተለያዩ ሁኔታዎች ላይ ያሉ ሙስሊሞች ተሰባስበው አላህን ሱብሓነሁ ወተዓላን ይለምናሉ፣ information ይለዋወጣሉ። ይሄ ሁሉ የሚያሳየው ምንድን ነው? عزة الإسلام፣ የኢስላምን ሁሌ የበላይነት የሚገልጽ የሚያሳይ ነው ማለት ነው። አላህ ሱብሓነሁ ወተዓላ በተናገርነው በሰማነው የምንጠቀም የምንሰራ ሰዎች አላህ አድርገን። ሐጃችንን አላህ ሱብሓነሁ ወተዓላን መብሩር ያደርገው። ሐጅ ያልሄድን ሰዎች ደግሞ አላህ ሱብሓነሁ ወተዓላ ይወፍቀን። የሄድንም ሰዎች አላህ ሱብሓነሁ ወተዓላ የመደጋገሙንም እድል አላህ ያመቻችልን፣ አላህ ይወፍቀን እላለሁ። ወላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።